የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም ዜና ጥንቅሮችን፣ ትንታኔዎችንና እይታዎችን ባልተዛነፈ መልኩ ሚዛናዊ አድርጎ ወደ እናንተ ማድረሱን ይቀጥላል። ዛሬ በፈረንጆቹ አዲስ ዓመት የመጀመሪያ ቀን ላይ እንገኛለን። በመላው ዓለም ለምትገኙ ኢትዮጵያውያንና ኤርትራውያን እንኳን ለፈረንጆቹ 2020 አዲስ ዓመት በሰላም አደረሳችሁ። መጪው ዘመንም መልካም እንዲሆንላችሁ በምርጥ ሚዲያ ስም እንመኛለን። ዛሬ እንግዲህ ከያዝናቸው ጉዳዮች ውስጥ ቅድሚያውን የሚይዘው በሰኔ 15 ከፍተኛ የመንግስት ባለስልጣናት ግድያ ተጠርጣሪ ተከሳሾች ላይ ብይን መሰጠቱን የሚጠቁም ዜና ነው። በሰኔ 15 ከፍተኛ የመንግስት ባለስልጣናት ግድያ ተጠርጣሪ ተከሳሾች ላይ ብይን ተሰጥቷል። በነ ጄኔራል ሰዓረ መኮንን ግድያ ከቀረቡት ክሶች አንዱ ይሻሻል ተብሏል። ይሄ ነገር ወይም ደግሞ ብይኑ ነገሮች ወደ አልተፈለገ አቅጣጫ እንዲሄዱ ያደርጋል ሲሉ የተከሳሽ ጠበቆች ተሟግተዋል። በአማራ ክልል በባህር ዳር ከተማ በአምባቸው መኮንን፣ በተለይም በዶክተር አምባቸው መኮንን፣ በአቶ እዘዝ ዋሴና በአቶ ምግባሩ ከበደ እንዲሁም በአዲስ አበባ ከተማ በጠቅላይ ኤታማዦር ሹም ጄኔራል ሰዓረ መኮንንና በጓደኛቸው ሜጀር ጄኔራል ገዛኢ አበራ ላይ ሰኔ 15 ቀን 2011 ዓ.ም በተፈጸመ ግድያ ተጠርጥረው ክስ የተመሰረተባቸው 13 ተከሳሾች ላይ ማክሰኞ ታህሳስ 21 ቀን 2012 ዓ.ም ማለትም በትናንትናው ዕለት ብይን እንደተሰጠ ተገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሽብርና ሕገ መንግስታዊ ጉዳዮች አንደኛ ወንጀል ችሎት በሰጠው ብይን እንዳስታወቀው ተከሳሾች ያቀረቡት የመጀመሪያ የክስ መቃወሚያን አልተቀበለውም። ምክንያቱ ደግሞ አቃቢ ሕግ በክሱ ዘርዝሮ ባቀረበው ክስ ላይ ተከሳሾች ያቀረቡት የክስ መቃወሚያ በማስረጃና በክርክር ሂደት ከማረጋገጥ በስተቀር በመቃወሚያ ብቻ ክሱ የሚሻሻል ወይም ውድቅ የሚደረግ ባለመሆኑ ፍርድ ቤቱ መቃወሚያውን እንዳልተቀበለው በብይኑ አማካኝነት ገልጿል። ነገር ግን የጄኔራል ሰዓረ የግል ጠባቂያቸው እንደነበርና እሳቸውንና ጓደኛቸውን በመግደል ወንጀል የተከሰሰው አስር አለቃ መሳፍንት ጥጋቡ ካቀረባቸው ሶስት ምስክሮች ወይም ደግሞ ካቀረባቸው የሶስት የቅድመ ክስ መቃወሚያዎች ሁለቱ ውድቅ ተደርገው አንዱ እንዲሻሻል ፍርድ ቤቱ በብይኑ መሰረት ወይም ደግሞ በብይኑ አማካኝነት አስታውቋል። ተከሳሹ ሟች ብርጋዴር ጀነራል አሳምነው ጽጌንና የአባቱ ስም ያልተገለጸ ጽጌ የተባለ ግለሰብን ስለማግኘቱና ምክትል ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላን ሊያስገድል እንደነበር በሚመለከት አቃቢ ሕግ ያቀረበበትን ክስ ላይ ተቃውሞ ቢያቀርብም መቃወሚያው ውድቅ ተደርጎበታል። ምክንያቱ በክስ ዝርዝር ውስጥ በግልጽ ተገልጾ ስለሚገኝ በሚል ነው ውድቅ የተደረገበት ማለት ነው። ነገር ግን አቃቢ ሕግ ጄኔራሎቹ የት ቦታ እንደተገደሉና ተከሳሽ ግድያ ከፈጸመ በኋላ ተከቦ ስለመያዙ በክሱ ላይ ባለመገለጹ አቃቢ ሕግ ይህንን ክስ እንዲያሻሽል ፍርድ ቤቱ ብይን መስጠቱ ተገልጿል ማለት ነው። የተከሳሾች ጠበቆች ብይኑን ከሰሙ በኋላ ባቀረቡት የቅሬታ አቤቱታ ደንበኞቻቸውን ወክለው ያቀረቡት የክስ መቃወሚያም ሆነ በችሎት ያቀረቡት አቤቱታ በደንብ አለመታየቱን ተናግሯል። ይሄ ነገር ወይም ደግሞ ብይኑ ነገሮች ወደ አልተፈለገ አቅጣጫ እንዲሄዱ ያደርጋል ሲሉ የተከሳሽ ጠበቆች ብይኑን ከሰሙ በኋላ ያቀረቡት የቅሬታ አቤቱታ ላይ ገልጸዋል ማለት ነው። ተከሳሾቹ እንግዲህ ቀደም ብሎ በነበረው ችሎት በማረሚያ ቤት ሳንሱር እንደሚደረጉ፣ ትኩስ ነገር እንደማይገባላቸው፣ መጽሐፍ መከልከላቸውንና ቤተሰብ ሳይጠይቃቸው እንዲመለስ ስለመደረጉ ባቀረቡት አቤቱታ ላይ የማረሚያ ቤቱ አስተዳደር በጽሁፍ ምላሽ ሰጥቷል። በማረሚያ ቤቱ አስተዳደር የቀረበው ምላሽም እንግዲህ ሊጠይቃቸው መጥቶ የተመለሰ የለም የሚል መሆኑን ችሎቱ ገልጿል። በዋናነት ግን በማረሚያ ቤቱ ሳንሱር ስለመደረጋቸው እንደዚሁም ትኩስ ነገር እንደማይቀርብላቸውና መጽሐፍ መከልከላቸውን በተመለከተ ማረሚያ ቤቱ የሰጠው ምላሽ እዚህ ጋር አልተገለጸም። ነገር ግን ማረሚያ ቤቱ በዋናነት ቤተሰብ ሊጠይቀን መጥቶ እንደተከለከለና እንዲመለስም እንደተደረገ ብለው ያቀረቡትን ተከሳሾች ለዛ በሰጠው ምላሽ ሊጠይቃቸው መጥቶ የተመለሰ ሰው የለም ሲል እንደዚሁ ምላሹን ሰጥቷል ማለት ነው። የተከሳሽ ጠበቆች ምላሹን በመቃወም ባቀረቡት አቤቱታ ማረሚያ ቤቱ አሁንም ሳንሱር እያደረጋቸው መሆኑን፣ ተከሳሾቹ ሕክምና እንዲያገኙ ቢደረግም አስር አለቃ መሳፍንት ሐኪም ዘንድ ቀርቦ ቀጠሮ ብቻ ተሰጥቶት በመመለሱ እንደታመመና ፊቱም እየተበላሸ እንደሆነ አስረድተው ተከሳሾች በቂ ሕክምና እያገኘ እንዳልሆኑ ተናግረዋል። ትኩስ ነገርና መጽሐፍም መከልከላቸውን እንደዚሁ ጨምረው ተናግረዋል ማለት ነው። አቶ አየለ አስማረ ወይም ደግሞ ዘጠነኛ ተከሳሹ ባቀረበው አቤቱታ እንደተናገረው ቀደም ባለው ችሎት ያቀረቡት አቤቱታ ላይ ፍርድ ቤቱ የሰጠው ትዕዛዝ ተግባራዊ አልተደረገም። በተለይ ፖሊስ በምርመራ ወቅት የወሰደባቸው እቃዎቻቸው እንዳልተመለሱላቸው፣ ሞባይሎቻቸውንም ፖሊሶች እየተጠቀሙባቸው መሆኑን፣ ሌሎች ስራዎችን ለቤተሰቦቻቸው ውክልና እንዳይሰጡ መታወቂያቸውን ፖሊስ ይዞ ሊሰጣቸው እንዳልቻለም ጭምር እንደዚሁ ተናግሯል ማለት ነው። ዘጠነኛ ተከሳሹ በአቀረበው አቤቱታ ማለት ነው። በተለይም ደግሞ ለፍርድ ቤቱ ባቀረበው አቤቱታ አቶ አያለ አስመረ የዘጠነኛ ተከሳሹ ማለት ነው። ሌላው እንግዲህ ከዚሁ ከክሱ ጋር በተያያዘ በማረሚያ ቤት ያሉ ጠባቂዎቻቸውን አንድ ነገር ሲጠይቋቸው ጠባቂዎቹ ዞር ብለው በሌላ ቋንቋ እንደሚነጋገሩ ጠቁመው የት እንዳሉ ግራ እንደሚገባቸውና እየተፈጸመባቸው ያለው ነገር አማራ በመሆናቸው የዘር ጥቃት መሆኑን ተከሳሹ ለፍርድ ቤት አስረድቷል። አቶ በለጠ ካሳ 13ኛ ተከሳሽ ደግሞ ለፍርድ ቤቱ እንደተናገረው ማረሚያ ቤቱ ቀርቦ የተመለሰ ቤተሰብ የለም ያለው ውሸት ነው። ሁለት የማረሚያ ቤቶቹ ኮማንደሮች ስማቸውን ጠቅሶ ከ700 በላይ ጥያቄዎችን እንደመለሱ እንደነገሩት፣ የቴዲ አፍሮ ወይም ደግሞ የድምፃዊ ቴዎድሮስ ካሳሁን ጠያቂና የእነሱ ጠያቂዎች ብዛት አንድ አይነት መሆኑንም እንደነገሩት አስረድቷል። ከችሎቱ የተለየ ነገር የጠበቀ ቢሆንም ከጀርባው ሰው እንዳለና እንደሚመራ እንደሚያስታውቅ ገልጾ ፍርድ ቤቱ ነፃ መሆኑና ገለልተኛ አቋም እንዳለው እንዲያሳውቀው ጠይቋል። የአብን አመራር አባል አቶ ክርስቲያን ታደለ በ12ኛ ተከሳሽ ማለት ነው ለፍርድ ቤቱ እንደገለጸው የሌሊት ልብስ ፒጃማ ተከልክሏል። ባለቤቱ የሌሊት ልብሱን ፍርድ ቤት ይዛ እንድትመጣ ነግሯት እንደነበር ተናግሮ አማራነት እንደ ወንጀል እየታየ ነው ብሏል። የሌሎች ክልሎች ተከሳሾች የራሳቸው ክልል ቴሌቪዥን እንዲከፈት ሲጠይቁ ሲከፈትላቸው፣ የአማራ ክልል ቴሌቪዥን እንዲከፈት እነሱ ሲጠይቁ ግን እንደማይከፈትላቸው አስረድቷል። በመሆኑም ገለልተኝነት ከዚህ እንደሚጀምርም አክሏል። ፍርድ ቤቱ የተከሳሾቹን አቤቱታ ከሰማ በኋላ ብይን ሰጥቷል። አቃቤ ሕግ ከላይ በተጠቀሰው አንድ መቃወሚያ ክሱን አሻሽሎ እንዲያቀርብ፣ የማረሚያ ቤት አስተዳደር ኃላፊ ለምን የፍርድ ቤት ትዕዛዝ እንዳልተተገበረ ቀርበው እንዲያስረዱ በማዘዝ ለጥር 8 ቀን 2011 ዓ.ም ቀጠሮ መስጠቱ ተገልጿል። ችሎቱ ትዕዛዙን ሰጥቶ እንዳበቃ የችሎቱ ታዳሚዎች ቀድመው እንዲወጡ ከተደረገ በኋላ ተከሳሾች ተከትለው ወጥተዋል። አዳራሹ ሞልቶ በርካታ ሰዎች ውጭ ሆነው የዕለቱን ችሎት ብይንና ትዕዛዝ በመጠባበቅ ላይ ነበሩ። ከወትሮ ለየት ባለ ሁኔታ በአዲስ አበባ በፌዴራል በፈጥኖ ደራሽና በማረሚያ ቤት በርካታ ፖሊሶች ታጅበው የቀረቡት ተከሳሾች ከችሎት ወጥተው በር ላይ ሲደርሱ እጃቸውን ወደ ታዳሚዎች በማውለብለብ አማራ አይሞትም፣ አንድ አማራ የሚሉ መፈክሮችን በጩኸት አሰምተዋል። በማረሚያ ቤት መኪና ውስጥ ከገቡ በኋላ በከፍተኛ ውጥረት እንዲወጡ ተደርጓል። በመቀጠል በፍርድ ቤቱ ቅጽር ግቢ ውስጥ የነበሩ ታዳሚዎች እጆቻቸውን ወደ ላይ በማድረግና በማጣመር በሰልፍ ሆነው በፍርድ ቤቱ የተለያዩ በሮች ሲወጡ ፖሊስ ግማሾቹን ወደ ሜክሲኮና ዳርማር እንዲሄዱ፣ በሌላ በር የወጡትን ደግሞ ወደ ጦር ኃይሎች መስመር እንዲሄዱና እንዳይገናኙ በማድረግ እንደበተናቸው ተገልጿል ማለት ነው። በዚህም እንግዲህ በዋናነት ለታህሳስ 21 ተቀጥሮ የነበረው የሰኔ 15 ከፍተኛ የመንግስት ባለስልጣናት ግድያ ተጠርጣሪ ተከሳሾች ጉዳይ ብይን ተሰጥቶታል። ቀጣዩ ቀጠሮም ለጥር እንደተቀጠረ ተነግሯል ማለት ነው። ምርጥ ሚዲያም ሙሉ ዝርዝሩን ወደ እናንተ አደረሰ። ከምርጥ ሚዲያ ጋር ስለምትቆዩ አብራችሁን ስለምትዘልቁ እጅጉን አድርገን እናመሰግናለን። በድጋሚ እንኳን ለአዲሱ የፈረንጆች ዓመት አደረሳችሁ። መልካም ቆይታ።